ያዩ እናትና አባት በጣም ነው የማመሰግናቸው። ብቸኝነቴን አይተው 80 ታስሮልሻል። የሰርጉ ፕሮግራም ደግሞ ብቸኝነት እስካሁን ገሎታል፣ ባዶ ቤት ላይ ነው ልጁ የሚኖረው ተብሎ በጣም ስሜታችን ጎቶታልና።
ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር እየተመሰገነ ይሁን። ዛሬ እንግዲህ ይኸው ሁለት ሆኜ ያባራውን ይዤ መጥቻለሁ። ሰላም ሰላም በላቸው።
ሰላም ሰላም ሰላም፣ ጤና ይስጥልን ውድ ያዩ ቻናል ቤተሰቦች እንዴት ናችሁ? ይኸው ከች ከች ብለናል። ሰላም ቆያችሁልን? እኛ ሰላም ነን። ይኸው ብቅ ብለናል ወደ እናንተ።
እንግዲህ ያው ሼመኛ ነው ትንሽ ገና ወደ ሚዲያው አልተለማመደም፣ እንደኔ ጤ አይልም ማለት ነው። እና እስኪ እኔ ያው ታውቁኝ ያላችሁ አንተ ራስን አስተዋውቅ፣ ድምፅን ከፍ አድርግ።
እኔ እኔ ሴፉ እባላለሁኝ። ሴፉ ተረፈ ወይም ያዩ ውድ ባለቤቷ ነኝና ያው ለፕሮግራሙ አዲስ ስለሆንኩኝ በጣም እፈራለሁኝ። ገና ካዩን ከተገናኘው በኋላ ነው እንግዲህ ወደዚህ ቻናል እንድገባ ያደረገችኝና እኔም መታወቅ ፈልጌ ብቅ ያልኩትኝ እና እፈራለሁኝ። ቀስ እያልኩኝ ደግሞ ወደ ፕሮግራሙ እንደምገባና እንደምቀላቀል ተስፋ አለኝ። ያው ሁሉም ነገር በአንድ አይሆንም እና ቀስ እያልኩኝ ነው። ለእኔ ህልም ነው፣ ጉሮሬ ሁሉ አያያዘኝ ነው፣ ግድ ሆኖብኝ የባለቤት ጉዳይ ሆኖብኝ ነው የገባሁት እና እንዲህ ነው እላችኋለሁ። እኔ ሴፉ እባላለሁኝ ያዩ ውድ ባለቤቷ ነኝና እና ውዴ ስጠብቃት ነበረች። በሰዓቱ መታ ከእሷ ጋር ከጎኗ ሆኜ ዩቲዩብ ላይ አስገብታኝ ልሰራ ስለበቃው ደስ ብሎኛል። እና ሌላው የትኛውን ነገር ነው ማስታወቅ ያለብኝ?
እሺ፣ comment ላይ የተለያየ ነገር እያላችሁኝ ነው። ለ comment ኣችሁ መልስ ለመስጠት ነው የመጣ ነው ሁለታችንም ማለት ነው። አንድ comment ምን አለችኝ? ሴቱን ባንዴ ወንድ ቤት እየሄደ ብቻ የተለያየ comment እየሰጣችሁኝ ነው። እና ሽማግሌ አይቀድምም ወይ? እንዴት ባንዴ እንደዚህ ታደርጊያለሽ? የመጀመሪያ ስርዓት አይቀድምም ወይ? ምንድነው ችግርሽ? ምናምን እያላችሁ እየደወላችሁም እንዲሁም ደግሞ comment ላይ በትህትና የጠየቃችሁኝ ሰዎች አላችሁ። እና ይህንንም ልመልስላችሁ ከሴፍም ደግሞ እንዴት እንደተዋወቅንና ስንት ዓመት በፍቅር እንደኖርን በመካከልም ደግሞ ተጣልተን ነበር። የሆነ ጊዜ ተጣልተን አናወራም ሁላ ነበር። እሱንም ልናሳውቃችሁ ነው የመጣ ነው። በአጠቃላይ ግን ስለኛ ጥያቄ እንዳይፈጥርባችሁ መልስ ልንሰጥ ነው የመጣ ነው። ከዚህ በኋላ የማያዳግም መልስ ማለት ነው። እሺ እናንተ ከተዋወቅን ስንት ጊዜ ይሆናል?
ማለት ያው እኔና አንቺ ከተዋወቅን በአመታታት ሆኗል።
ድምፅህን ከፍ አድርግ።
ከተዋወቅን ቢያንስ ከ3 ዓመት በላይ ሆኖናል።
ስንት ዓመት ቢያንስ?
ከ3 ዓመት በላይ ሆኖናል። Almost አሁን ከ3 ዓመት በኋላ ነው አንቺ የመጣሽው። ትውውቃችን የቆየ ቢሆንም ፍቅራችን ያው በአካል አንድ ባለመሆን ነበር የነበረው። በስልክ ግን አንድ ሆነን ነበረ ስናወራ ፍቅራችን ስንገላለጽ የነበር ነው። በዚህ ቆይታዎች አንቺም እስከምትመጪ ታሳቢ ተደርጎ ሁሉም ፕሮግራሞችን የጨረስኩ መሰለኝ። በቤተሰብ ደግሞ 80ውን ቤተሰባችን መቼም ማናችንም እንደ አካባቢያችን 80 የሚባል የጋብቻ ስነስርዓት አለ። ያን ስነስርዓት የቤት ሽማግሌ ያንም ስነስርዓት የአንቺም ወይም የኔም ቤተሰቦች የጋብቻ ስርዓት ተጫጭተን ቤተሰብ የፈቀደ መሆኑን አንቺ ሳትመጪ ከአሁን በፊት በነበረው አመታቶች ያለቀ ጉዳይ ነው። አሁን ላይ ግን በመጣሽበት አጋጣሚ አሁን እኔና አንቺ ተራርቀን ስለነበረ የተራራቅናቸውን ነገሮች ለማጥበብም ጭምር ነው አሁን ግንኙነታችን አሁን በአካል ተገኝተንም ይህንን ቪዲዮ ልንሰራ የቻልንበት እንጂ የሰርጉ ፕሮግራም አልቋል ማለት አይደለም፣ ይቀጥላል ማለት ነው። ያ
እንግዲህ እንደተናገረው ትዝ ይለኛል የተዋወቅነው በሙስሊሞች አረፋ አረፋውን ሄዳ ነው የአረፋ እለት ነው የተዋወቅነው። የአረፋ እለት ነው እና ትዝ ይለኛል ጓደኛዬ ቤት እንግድነት ሄጄ የኔም የእሱም ቤተሰብ የሆነች በዚህ አጋጣሚ ልናመሰግናት እፈልጋለሁ። የኔም የእሱም ቤተሰብ ናት። እሷ ናት በስልክ ያስተዋወቀችን እና ደግሞ ቀበሌ ይለየን እንጂ የአንድ አካባቢ ልጆች ነን። ከምንም በላይ ደግሞ የእሱ አባትና የኔ አባት ጓደኛሞች ናቸው። ግን እኔና እሱ አንተዋወቅም። እኔም እሱን አላቅም። እንደውም ቤተሰቡን አንዳንድ አቅ ነበር ማለት ነው። እና ተዋወቅን፣ ማውራት ጀመርን። የዛሬ አሁን 4 ዓመት ሆኖ ነው የአረፋ እለት ነው የተገናኘ ነው። እና በቃ ተዋወቅን፣ ማውራት ጀመርን። ወደ 80 ፕሮግራም ስንገባ ወደ ቤተሰብ ስናደርሰው የኔም አባት የእሱም አባት በጣም የሚዋደዱ ጓደኛሞች አንድ ደብር ላይ የሚያሳልፉ ናቸው። እንደዛ ሆኖ ተገኘ ማለት ነው። እና ቀበሌ ይለየናል እንጂ የአካባቢ ልጅ ነው፣ ወጣ ብሎ ስለሚኖር ነው። እና 80 ደግሞ ከታሰረ እንዳለው አመታት አልፏል። በመካከል ግን ተጋጭተን ነበር። ያው የርቀት ፍቅር ታውቃላችሁ፣ ግጭት እንትን ይላል። ተጋጭተን ብዙ ነገሮችን አሳልፈን ዛሬ እንደርሰናል ማለት ነው። እና እንዴት ባንዴ እሱ ጋር ትሄጃለሽ ምናምን የተለያየ comment እየጻፋችሁ ነው። አይ እንደዛ አይደለም። ሽማግሌ በስርዓት ልኮ በስነ ስርዓት ፕሮግራም ጨርሶልኝ ነው እንትን ያልኩት። ከእሱ ጋር ደግሞ አብረን መኖር የጀመርነው ከሁኔታው አንጻር ጊዜውን ለመምሰል ነው። ቤተሰብ ሰርግ የራሳችን ሰርግ ለራሳችን ነው አይደለ? ደስታችን ለራሳችን ነው። ሰርጉ ገና ነው። ሰርጉን እናስተካክላለን። ቤተሰብ ደግሞ ከቤተሰብ የሚጠበቅ መልስ አለ። መልሱንም እንደዛው እኔ መጥቼ ሲጀምር እንደኔ ለሰርግ የሚጓጓ የለም ማለት ነው። ግን መጥቼ የሀገሩን ነገር ሁሉ ነገር ሳይ በቃ ቤተሰብም ደግሞ ተነጋግረን አንድ ላይ ማለት ካላመናችኝ father ን አቀርብላችኋለሁ። ተነጋግረን ከእሱም ጋር ተነጋግረን በቃ አንዳንድ ችግሮች ስላሉ ቀድመን አብረን መኖር አለብን። ከዛም በኋላ ደግሞ በሂደት ሰርጉንም እናስተካክላለን። ቤተሰብንም ደግሞ ማስጨነቅ ቤተሰብ የእሱም የኔም ቤተሰብ ያለ ነገር አጥፍተው እኛን ያስደስቱናል። ግን ይሄ ነገር ተረጋግተው ቢሆንስ? አሁን እንደምታውቁት ሁሉ ነገር ከባድ ነው። ሁሉ ነገር ወደኋላ ዘግይቶባቸዋል። በጣም ከባድ ጊዜ ነው እያሳለፉ ያሉት። ሌላ ጊዜ መስከረም እሸት የሚበላበት ሰዓት ነው። ግን አሁን ላይ ገና ምንም ያልደረሰበት ጊዜ ነው እና ቤተሰብን ሳናስጨንቅ ተረጋግተን ፕሮግራም እንትን እንላለን። እስከዛ ግን አብረን እንሁን ብለን ነው። ሲቀጥል ደግሞ የቤተ ክርስቲያን ስርዓትም አለብን፣ የጋብቻ ስርዓት አለ። እሱንም እናደርጋለን። ለእኔ በዚህ ሰሞን ቀኖና ስለተሰጠኝ ቀኖናዬን ስላልጨረስኩ ነው እሱን ያላደረግኩት እና ይሄን ይመስላል። እናንተ እንዳሰባችሁት እኔ ቀጥታ ወደ እሱ መጥቼ ምናምን አይደለም ማለት ነው። እንደውም እሱ ሀሳቡ የምር ኤርፖርት ላይ እንደሚቀበለኝ ነው።
እንደውም አስቤ የነበሩ አጋጣሚዎች ያው መቼም ከቤተሰብ ጋር ያለው ፕሮግራም 80ው ቢያልቅም ግን እንደገና መልስ አለ ሰርግ አለ። ያ ፕሮግራም ደግሞ ሳያልቅ ከእሷ ቤተሰብ ጋር የአካባቢያችን ሴራ ወይም ባህል የሚባል ነገር አለና ያ ባህል ደግሞ ለእኔ አይፈቅድም። እንግዲህ ቤተሰቧ መጥቷል። ወንድምም እህትም ወንድምና አባትየው ቀርቧል። ቦሌ ሄደው የተቀበሏት እነሱ ናቸው። እኔ ሄጄ ደግሞ ለመቀበል ያልቻልኩበት ምክንያት አንዱና አንዱ ምክንያት ምንድን ነው? በቤተሰብ ሴራ አለ። ያ ሴራ ደግሞ አባት እኛን ጠርቶ መልስ ወይ ሰርግ ፕሮግራም ሳንገናኝ በአንድ ጊዜ አሁን እሷ ለመቀበል የሚሄድበት እድሉን ያላገኘሁበት አጋጣሚ ያ እንጂ አዩካን ቦሌ አበባ ይዤ ብቀበላት አጋጣሚዎቹ ምርጥ ነበሩ።
በዚህ ሁላ ብዙ ጊዜ ተጨቃጭቀናል። እሱ እኔ ነኝ የምቀበልሽ፣ በቃ አሁን የ80 ሚስቴ ነሽ፣ ከዚህ በላይ ምንድን ነው የምትፈልጊው? ከምንም በላይ ቤተሰብን አስፈቅጄ በስነ ስርዓት 80 ታስሮልናል፣ እኔ ነኝ የምቀበልሽ። እኔ ደግሞ አይ አይሆንም፣ ከሀገር ከወጣው 9 ዓመት ሆኖኛል፣ ቀጥታ የምገባው እናት አባቴ ቤት ነው። ተጨቃጭቀን በኋላ ቤተሰቡን ገብቶ እንትን አለን አስማማን ማለት ነው። እና ቤተሰብ ጋር መጥቼ በስነ ስርዓት ቁጭ ብዬ አለ አይደለ እዚህ ራሱ የሚያስፈልገን ነገር እሱ እያሟላ ቤት ምናምን እሱ ነው ጨርሶ ያሟላው። እሱን እስኪያስተካከል እኔ ቤተሰብ ጋር ከቤተሰብ ጋር ነበር የማሳልፈው። ምክንያት ምናልባት ቪዲዮ ላልቀርጽ እችላለሁ። ቪዲዮ ደግሞ ፍላጎት የላቸውም። ቪዲዮ እንዲቀረጹ አልፈልግም፣ የሰፈር ሰው ማለት ነው። ወይ አስገድዳችሁ ነው። ለዛ ነው በቃ ከእነሱ ጋር ፈታ ብዬ አሁን ላይ ደግሞ የእኔና የእሱ ሀሳብ ብቻ ሳይሆን የእናቴም የአባቴም የእሱም ቤተሰብ በቃ ሀሳብ ነው። አብራችሁ መኖር ጀምሩ። እኛ ከኛ የሚጠበቅብን ነገር እናስተካክላለን። እናንተ ደግሞ ሰርግ ካላችሁ ሰርጋችሁን ሁለታችሁ አስተካክሉ። ከኛ የሚጠበቅብንን እስክናደርግ አብራችሁ መኖር ጀምሩ። ምክንያቱም እሱም ወጣ ብሎ ነው የሚኖረው፣ እስካሁን ብቻውን ጠብቆሻል ብለው አባቴም እናቴም ታቆጡኝ። ከዛ ያ በዛው አስቀረኝ ማለት ነው። ላየው መጥቼ አይቶ ለቀቀኝ። ይሄን ይመስላል እንግዲህ ለሁላችን መልስ እንዲሆን ነው መተን ቪዲዮ የሰራ ነው። የምትለው ነገር ካለ?
እና በዚህ አጋጣሚ ደግሞ ሳላመሰግን ማልፈው ነገር ቢኖር ቢያንስ ያዩ እናትና አባት በጣም ነው የማመሰግናቸው። ብቸኝነቴን አይተው 80 ታስሮልሻል፣ የሰርጉ ፕሮግራም ደግሞ እስከሚደርስ አንቺ ብቸኝነት እስካሁን ገሎታል፣ ባዶ ቤት ላይ ነው ልጁ የሚኖረው ተብሎ በጣም ስሜታችን ጎቶታል እና አብረሽ ሆነሽ ከአብሮ መኖር በስተጀርባ ደግሞ ፕሮግራማችን ተጀምሮልሻል፣ ፍጻሜው ደግሞ የሚቀር ፕሮግራም አለ፣ ከሱ ቤተሰብ ጋር ሆነን እንጨርስልሻለን ብለው ወደ እኔ የሸኟትና አጋጣሚ በዚሁ አጋጣሚ ሳላመሰግናቸው አላልፍም። በጣም ነው የምወዳቸው፣ አመሰግናቸው። በጣም thank you ነው የምለው። ይሄ
እና በቃ ይሄን ይመስላል። ሌላ ጥያቄ ካላችሁም ማቅረብ ትችላላችሁ። እንድታውቁ የምፈልገው ግን እኔ ሮጬ አይደለም የሄድኩት፣ 80 ነው የታሰርልኝ በስነ ስርዓት። አሁን በፍጥነት ሰርጉን
አይ ችግር፣ ሮጠሽም ብትመጪ እኮ እኔ ጋር ነው፣ ውዴ ጋር ነው የመጣሽው። ምንም የሚያሳስብ ነገር የለም። ጥያቄያቸው ደግሞ እንደ ጥያቄ መመለስ በአግባቡ መመለስ ስላለበት ጥያቄያቸው መመለስ ግዴታሽ ነው። ሮጠሽ በመምጣትሽ ደግሞ comment ስለተሰጠሽ ሊያሳፍርሽ አይገባም።
እኔ አላፍርም።
ፕሮግራሙ የሚቀርብሽ ነገር የለም። ፕሮግራሙ ይቀጥላል።
Promise ግባ።
ፍቅር ያሸንፋል። ፕሮግራም አለን፣ ይቀጥላል። ኦንላይንን ባገኛችሁ ሰዓት comment ኡን ጻፉልን። ለፕሮግራም የሚሆን ነገር ካለ share አድርጉን። ለፕሮግራማችን የሚያሳምር ነገር ካለ comment ላይ ጻፉልን። ፕሮግራሙ ላይ ማየት የምትፈልጉትን ነገር ካለ እናዘጋጃላችኋለሁ። ይሄ ነው ያለው ፕሮግራም። አመሰግናለሁ።